ለምን እናረጃለን? አለማርጀትስ እንችላለን ወይ የሚለው ነገር ሁሌም የሰው ልጅ ጥያቄ ሆኖ ነው የኖረው። አንደኛው ምንድን ነው? Understanding mechanism of aging ነው፣ ወይንም የእርጅና ለምን እናረጃለን የሚለውን mechanism፣ molecular mechanism understand ማድረግ ነው። ሁለተኛው ደግሞ ይህን mechanism ከቅድም ካልናቸው እርጅና ጋር ተያይዞ የሚመጡ በሽታዎች ጋር link መፍጠር ነው።
የ Western ኦችን እና የአፍሪካውያኖችን የ population aging ኡ trajectory ውን ሲሰሩት በከፍተኛ ፍጥነት እያረጀ ያለው population የአፍሪካ population ነው።
ጾም ስንል ምንድን ነው? Clam የሚባሉ ደግሞ እነዚህ ጠንካራ cover ያላቸው የአሳ ዝርያዎች ደግሞ እስከ 400 ዓመት ይኖራሉ። Hydra ደግሞ የሚባል አለ። Hydra ማለት የ jellyfish አይነት strain ያለው እና በጣም በጣም አነስተኛ፣ በጣም ትንሽ microorganism ነው። እሱ ደግሞ immortal ነው። በጣም interesting እና ብዙ ጥናት የሚካሄድበት ነው። Immortal ነው። ፔንግዊን ብንወስደው እስከ 5 ወር ያለምንም ምግብ hibernate ያደርጋል ማለት ነው። ስለዚህ ምንድን ነው፣ ሰውነታችን በራሱ ምግብን ልናጣ እንደምንችል ስለሚያውቅ ራሱን ያዘጋጀው system አለ ማለት ነው። ምግብ
በ12 ሰዓት ውስጥ መስጠት፣ fasting የለም፣ ምግብ እየተመገቡ ነው። አንድ ሁለተኛው ደግሞ በአንድ ጊዜ ሰጥተው ያን ይመገባሉ። Intermittent fasting አለ፣ ግን ሌሊት ላይ እንዳይመገቡ በማድረግ ሲያደርጉት intermittent fasting ሲኖር፣ caloric restriction ሲኖር፣ ግን at the same time circadian rhythm ህን maintain ስታደርግ ሶስቱ ተደምረው ነው like የሶስቱ በአንድ ላይ ሲሆን like 35 30 35% life span መጨመር ነው ያሳየው። እና እነዚህ
Alternative day fasting ማለት አንድ ቀን እንበላለን፣ አንድ ቀን ደግሞ ሙሉ ለሙሉ ሳንበላ እንቆያለን ማለት ነው። ሌላኛው ደግሞ periodic fasting የምንለው አለ። የ fasting ጥቅም በ clinical trial level ኦች ማአት paper ኦች ተሰርተዋል ማለት ነው። ማአት paper ኦች ሴል ወይም organism የሚያስበው ነገር plenty አለ፣ በጣም ብዙ ምግብ አለን። ስለዚህ ብዙ ምግብ ስላለን reproduce ማድረግ እንችላለን፣ grow ማድረግ እንችላለን በሚል ትእዛዛት ነው የሚተላለፉ ማለት ነው። ቅድም የጠቀስናቸው ጅኖች ወይንም ለ longevity የሚያገለግሉ ጅኖች አሉ። እነዚህ ጅኖች ቅድም inhibit ወይንም overexpress እናደርጋቸዋለን ያልናቸው ጅኖች አብዛኞቹ በ nutrient sensing pathway ውስጥ ናቸው ያሉት ማለት ነው። Drug በመስጠት እድሜ እስከ 10 እጥፍ ማሳደግ ተችሏል ማለት ነው። በ yeast
ተመልካቾቻችን እንኳን በሰላም በድጋሚ ወደ ኢትዮ ባዮሜድ ሀብ መጣችሁ። እንግዲህ በአዲሱ ዓመት በ2017 ዓ.ም. በ2016 አጋማሽ ላይ የጀመርነውን የኢትዮ ቲዩብ በመላው ዓለም የሚገኙ ኢትዮጵያውያን scholar ኦችን የሚያወጧቸውን የ research product ኦችን እያመጣን የምናጋራበት መድረክ ነው። እሱ አጠናክረን የምንቀጥል ይሆናል። ከሱ በተጨማሪም የተለያዩ በ biomedical ዘርፍ ላይ በስፋት ጥቅም ላይ የሚውሉ ቴክኒኮችንም እንደዚሁ ይዘንላችሁ ለመምጣት እንሞክራለን። እንግዲህ በአዲሱ ዓመት ይዘነው የመጣ ነው። ብዙ ጊዜ ያው በተለያዩ ሚዲያዎች ኢትዮጵያ ውስጥ ባሉ ጾምን በተመለከተ በተለይ ደግሞ ከ diabetic ጋር በተገናኘ ምግብና የ lifestyle ን በማሻሻል ውጤታማ ሆነናል ብለው ያቀረቡ የተለያዩ ሰዎችን ተመልክተናል። እና በጥናት የተደገፈ አሁን ላይ በዓለም ላይ ያለው በ fasting በጾምና እያፈራረቁ መመገብ ወይም ደግሞ የ caloric restriction caloric ን limit በማድረግ ያለውን ከጤና ጋር ያለውን ግንኙነት በተመለከተ በጣም ሰፋ አድርጎ በዛ ላይ review ጥናት አድርጎ እሱን ያሳተመውን ዶክተር አንተነህ መሀሪን ነው ዛሬ ይዘንላችሁ የቀረብነው። ዶክተር አንተነህ መሀሪ ራሱ እንግዲህ በስፋት ያስተዋውቅልናል በኋላ። እንግዲህ አብረን የተማርነን ሲንጋፖር ነበረ እሱም እና immunology ን ያጠናው እና ከእሱ ጋር በተጓዳኝ ደግሞ ያው ጾምና እርጅና ደግሞ በዋናነት የተገናኙ ናቸውና ከእሱ ጋር በተገናኘ የእርጅና ላይ ጥናትና ምርምሩን የሚያካሄደውን፣ በአሁኑ ሰዓት ላይ ደግሞ በካንሰር ሕክምና ላይ research ኡን እየሰራ የሚገኘውን ዶክተር ተስፋሁንን ይዘንላችሁ ቀርበናል። ከዚህ በፊት ዶክተር ደሳሁን እርጅናን በተመለከተ የእርጅና አመጣጥና ሂደትን ያተኮረ ሰፊ ውይይት አካሂደናል እና የዛሬው እንግዳችን አዲስ የሆነውን ዶክተር አንተነህ መሀሪን ራሱን እንዲያስተዋውቅ እድሉን ሰጥተነው ወደ ዛሬ ፕሮግራማችን እንገባለን ማለት ነው።
አመሰግናለሁ ዶክተር ደረጀ ወደ ፕሮግራም ስለጋበዝከኝ። ራሴን ከማስተዋወቄ በፊት ያው በአካልም ስለምንተዋወቅ፣ አብረን ስለተማርን የተጣበበ ጊዜ እንዳለህ አውቃለሁ እና በዛ በተጣበበ ጊዜ ውስጥ ይሄን ፕሮግራም በማቅረብህ ከልብ አመሰግናለሁ። እውነት ብዙ ሰው የሚማርበት ነው። በጣም ጥሩ ፕሮግራም ነው እና የመጀመሪያው ነው፣ እንደዚህ አይነት ፕሮግራም አላውቅም እና በጣም ጥሩ ተግባር እያደረግክ ነው የሚለውን ነገር ለመግለጽ ነው። ዶክተር ተስፋውንም እንዲሁ በዚህ መድረክ ስላገኘው በጣም ደስ ብሎኛል። ዶክተር ተስፋውንም በጣም ጥሩ ጥሩ ስራ ነው የሚሰራው፣ በእርጅና ዙሪያ ላይ በጣም ቆንጆና አዳዲስ ስራዎችን ሰርቷል። በ pathway ዎች ላይ፣ በተለይ aging pathway ላይ በደንብ ጥሩ ስራ ሰርቷል እና ስላየው ስላገኘው በዚህ መድረክ ላይም በጣም ደስ ይለኛል። ራሴን በአጭሩ ለማስተዋወቅ ያክል የተወለድኩት ደብረ ማርቆስ ከተማ ነው። ከ1 እስከ 6 አብም አንደኛ ደረጃ ትምህርት ቤት ነው የተማርኩት። ከዛ 6 እና 7 አዲስ አበባ መጥቼ ነፃነት ብርሃን አንደኛ ደረጃ ትምህርት ቤት ተማርኩ። High school ትምህርቴን ደግሞ በቦሌ መድኃኔዓለም high school ነው የተማርኩት። ከዛ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ join አደረግኩ። በ medical lab በ2001 ዓመተ ምህረት ተመረቅኩኝ። ያኔ ጥሩ ውጤት ያላቸው ተማሪዎች መምህርነት ይመደቡ ነበር። ከዛ ወደ ወሎ ዩኒቨርሲቲ ሄጄ በ graduate assistant one ተመድቤ ለ2 ዓመት ከሰራሁ በኋላ ተመልሼ ወደ አዲስ አበባ ዩኒቨርሲቲ join አድርጌ በ medical microbiology masters ኤን ሰራሁ። ድጋሚ ተመልሼ lecturer ሁኜ ወሎ ዩኒቨርሲቲ አገለገልኩ። ከዛ scholarship አግኝቼ በ2012 PhD ን ከ National University of Singapore በ immunology ጨረስኩ ማለት ነው። ጥናቴም በሚያተኩረው የ immune system እና ይሄ immune system ደግሞ ከእርጅና ጋር በእርጅና ምክንያት ያው affect ይደረጋል። ያ ለምን affect ይደረጋል፣ እንዴትስ improve ማድረግ እንችላለን የሚለውን ላይ ነው አተኩሬ የሰራሁት ማለት ነው። እሺ፣ አመሰግናለሁ።
አንተነህ የስራ ውጤት review ያደረግከው ላይ ከመግባቴ በፊት እንግዲህ review በጣም እንግዲህ የ immunology በተወሰነ ደረጃ እኔም exposed ነኝ እና ተስፋውን የምትጋራ ይመስለኛል። በጣም አድካሚ ይመስለኛል review መጻፍ። ምክንያቱም በጣም ሰፊ publication ኖች እንደሚኖሩ ነው እንግዲህ ታሳቢ የማደርገው። አንዳንዶቹ publication ኖች እርስ በርስ የሚጋጩ ይሆናል እና ይሄንን review ደግሞ ብቻህን የጻፍከው እና ሂደቱ ምን ይመስላል? ምናልባት review ለመጻፍ ፍላጎት ያላቸው ወጣት ተመራማሪዎች ካሉ አጠር አድርገህ በመጀመሪያ ምን አነሳሳህ? በመቀጠልስ ኢትዮጵያ ውስጥ ሆነ እና ይህ ሰፊ የሆነ review በተለይ inflammation ን እና immunology ን አጠቃላይ ከ caloric restriction ጋር አገናኝተህ፣ ከ fasting ጋር አገናኝተህ፣ aging ጋር አገናኝተህ እነዚህን አጣምሮ ሰፊ review ነው ብቻ የጻፍከው እና አድካሚ ይመስለኛል። እና ሂደቱ እንዴት ነበረ? ስትነሳስ መነሻ ምን ነበረ review እዚህ ላይ ለመጻፍ?
እሺ፣ አመሰግናለሁ ዶክተር ደረጀ። አዎ፣ በእርግጥ review መጻፍ እንዳልከው ያደክማል። ብዙ ነገርን ማየት፣ ብዙ ነገር ማንበብን ያስፈልጋል፣ ግድ ይላል። እኔ ይሄንን የሚገርምህ ከዚህ በፊት በዚህ በ aging ዙሪያ ያው PhD ን የሰራሁበት፣ immunology ደግሞ በጣም PhD ን የምወደውም subject ነው። To be frank በጣም interesting subject ነው እና ሁለቱን ከዚህ በፊት ጽፌ ነበር። በጣም ብዙ ጽፌ እንደ አጋጣሚ ሆኖ ኮምፒውተሬ ሙሉ ለሙሉ በቃ damage ሆነ፣ data ውን በአጠቃላይ lose አደረግኩት እና በቃ ትቼው ቆየሁኝና መልሼ በቃ ሁሌም ያው interested ነበርኩኝና በቃ መልሼ ከእንደገና ነው የጻፍኩት ማለት ነው። እና አንደኛ ያው ምንም እንትን የለውም፣ የ interest ጉዳይ ነው። በቃ በዛ ዙሪያ interested ነኝ። ለዛ ነው አንደኛ እንትን ያልኩት። ሁለተኛ ደግሞ ያው ይሄ ጾምና calorie restriction ላይ ብዙ ጥናቶች ቀጥታ ከ aging ጋር፣ ከተለያየ disease ጋር እና ብዙ ከ immunology ጋር ብዙ አሉ። በጣም ብዙ ጥናቶች አሉ፣ ግን ባሰብኩት level የለም። እና ደግሞ በተለይ ከካንሰር immunotherapy ጋር፣ ከ vaccination ጋር አብሮ ተዋህዶ ሊሄድ የሚችል ነገር ስለሆነ ሳስበው የቆየሁት ነገር ነበረ። እንደው ይሄ ነገር ቢሰራ እያልኩ። ያው እኛ ሀገር እንደዛ አይነት እንትኖችን ለመስራት ያው ከባድ ነው እና ያው በዛ ዙሪያ explore ሳደርግ ብዙ ጥናት እንትን አላልኩም። ስለዚህ እንደ በዛ ዙሪያም ቢሰራ የሚል ነገርም suggest ም ለማድረግ ነው review ን የጻፍኩት ማለት ነው።
አይ መልካም፣ እንግዲህ ወደ አንተ presentation በቀጥታ እንሄዳለን። ምናልባት ያልጠቀስከው ካለ አሁን ላይ ያለኸው በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ይመስለኛል አይደል?
እውነት ነው። አሁን ከ PhD በኋላ ተመልሼ ለተወሰነ ጊዜ ደብረ ማርቆስ ዩኒቨርሲቲ አንድ ለ6 ወር ሰርቻለሁ። ከዛ በኋላ ወደ ቅዱስ ጳውሎስ ሆስፒታል በ microbiology immunology department በመምህርነትና በ researcher ነት እያገለገልኩ እገኛለሁ ማለት ነው።
እንግዲህ ይህንን ሰፊ የሆነውን የ review ለኢትዮጵያውያን ተመልካቾቻችን በሚሆን መልኩ አጠር አድርገህ እንድታቀርብልን እድሉን ልስጥህና ከዛ ወደ ውይይታችን እንገባለን።
Review የሚያተኩረው በ fasting፣ calorie restriction እና በ aging እና በተለይ immunity ላይ ምን አይነት impact አለው የሚለውን ነገር ነው። ሁለት ክፍል ይኖረዋል። መጀመሪያ ጠቅለል አድርገን ስለ aging፣ ቀጥሎ ደግሞ ስለ fasting እና ቀጥሎ ከ immunity ጋር ምን አይነት ግንኙነት ነው የሚለውን ለማየት ነው የምንሞክረው ማለት ነው። እንግዲህ እርጅና ከዚህ በፊት በአንተ ፕሮግራምም በደንብ እነ ዶክተር ተስፋሁን በደንብ አድርገው discuss አድርገውታል። እንዲሁ ለመነሻ ያክል እርጅና ማለት ያው ሂደት ነው። በጊዜ ሂደት ምክንያት በሰውነታችን ላይ የሚካሄድ ለውጥ ማለት ነው። እነዚህ ለውጦች በሙሉ organism ላይ የሚታዩ ሊሆኑ ይችላሉ። በተለያዩ ኦርጋኖች ላይ ለምሳሌ በልብ ላይ፣ በኩላሊት ላይ፣ በሳምባ ላይ ሊታዩ ይችላሉ። ወረድ ስንል ደግሞ በህዋሳት ላይ በ cell level ም እናያለን። ከዛም ደግሞ ወረድ ስንል በተለያዩ ሞለኪውሎች ላይ የሚካሄድ ለውጥ ማለት ነው። በእርጅና ምክንያት የሚመጣ ለውጥ ማለት ነው። ስለዚህ እነዚህ ለውጦች በአጠቃላይ ተደምረው ምንድን ነው የሚያደርጉት? አንድን ሰው ለበሽታ ተጋላጭ ያደርጉታል ማለት ነው። ለበሽታ ተጋላጭ ያደርጉታል። እርጅናን ለምን ማጥናት አስፈለገ ስንል ዋናው ቁም ነገር በአሁኑ ወቅት የዓለም ሕዝብ በጣም ከ60 እድሜ በላይ ያለው ሕዝብ እየጨመረ ነው፣ እድሜው እየጨመረ ነው። ስለዚህ ይሄ የሚጨምረውን እድሜ ደግሞ መጨመሩ ምንም ችግር የለውም። ችግሩ ምንድነው? ተያይዞ የሚመጣው በሽታ ነው ማለት ነው። በእርጅና ጋር ተያይዞ የሚመጣው በሽታ ኢኮኖሚው ላይ ትልቅ ጫና ያደርጋል። Health system ኡ ላይ ትልቅ ጫና ያደርጋል። ስለዚህ እነዚህን መከላከል መቻላችን አንድ ራሱን የቻለ ትልቅ achievement ነው የሚሆነው ማለት ነው። ከተቻለ ይህንን መከላከል ከቻል ትልቅ achievement ነው ማለት ነው። ያው የሰው ልጅ እንግዲህ ስለ እርጅና እና ስለ ሞት በጣም ከፍተኛ ቁርኝት አለው። ከፍተኛ ቁርኝት አለው። ይሄ ማለት እንዴት ነው? ለምን እናረጃለን? አለማርጀትስ እንችላለን ወይ የሚለው ነገር ሁሌም የሰው ልጅ ጥያቄ ሆኖ ነው የኖረው። ይሄ አንድ አፈ ታሪክ አለ። ለምሳሌ በምዕራባውያን ላይ Fountain of Youth የሚሉት እና ይሄ Fountain of Youth ምንድን ነው? እዛ ያረጀ ሰው ይሄዳል። ከዛ በኋላ ውስጥ ገብቶ ሲወጣ rejuvenate አድርጎ እንደ ወጣቱ ነው ይወጣል ማለት ነው። እና ይሄ ለብዙ ዓመታት በትርክት ውስጥ ያለ ነገር ነው ማለት ነው። እንደ አፈ ታሪክ ነው ማለት ነው። ይሄን ነገር ያነሳሁት ለምንድን ነው? እንደዚህ አይነት ትርክቶች፣ እንደዚህ አይነት ነገሮች አሉ ማለት የሰው ልጅ እርጅናን ለመከላከል ስለ እርጅና ማሰቡ ያንን ነገር ለመከላከል invest ያደርጋል፣ ጊዜውን፣ ሀሳቡን invest ያደርጋል ማለት ነው። እንዳሰበው የሰው ልጅ እየኖረ ነው ወይ፣ እድሜውን አርዝሞ እየኖረ ነው ወይ ብለን ብንጠይቅ መልሱ አዎ ነው የሚሆነው። መልሱ አዎ ነው የሚሆነው። በቀላሉ በቅርብ ጊዜ ታሪክ ውስጥ በምናይበት ጊዜ ለምሳሌ በ1950 አንድ ሰው ተወልዶ መኖር የሚችለው expect የሚደረገው 45 ዓመት አካባቢ ነው። አሁን ወቅት ቢያንስ ቢያንስ አንድ ሰው በዓለም ላይ ተወልዶ እስከ 70 ዓመት፣ እስከ 71 ዓመት የመኖር እድል አለው ማለት ነው። እድል አለው። ስለዚህ እንደታሰበው እድሜያችን ለረዘም ላለ ጊዜ መኖር ችለናል ማለት ነው። አንድ ግን ያልቻልነው ነገር ወይንም ያልተሳካልን ነገር አለ። ይሄ ምንድን ነው? Healthy life span የሚባለው ወይንም አንድ ሰው ከበሽታ ነፃ ሆኖ የሚኖርበት የእድሜው ክፍል ማለት ነው። ይህንን በታሰበው መልኩ ማሳደግ አልቻለም። ስለዚህ ምን ፈጠረ ማለት ነው? አንድ ሰው ለብዙ ዓመት ይኖራል። ነገር ግን በዛ በሚኖርበት ብዙውን ዓመት ደግሞ ከበሽታ ጋር አብሮ ይኖራል ማለት ነው። ይህ ነገር እንደገና ኢኮኖሚው ላይ ትልቅ ጫና ይፈጥራል። Health system ኡ ላይ ትልቅ ጫና ይፈጥራል። በተመሳሳይ መልኩ ደግሞ ራሱ individual ላይ quality of life ኡ ዝቅ ያለ quality of life እንዲኖር ያደርጋል ማለት ነው። ስለዚህ ይሄንን healthy life span የምለውን ነገር ነው ዋናው target ተደርጎ ብዙ ስራዎች እየተሰሩ ያሉት ማለት ነው። አሁን ስለ እርጅና ስናወራ እንግዲህ በጣም ብዙ ብዙ አይነት መልክ አለው። በጣም ብዙ አይነት መልክ አለው። ለምሳሌ clinical ልናጠናቸው የምንችሉ ነገሮች አሉ። ከእርጅና ጋር ተያይዞ physical የምናጠናቸው ነገሮች አሉ። Mental የጤና የአእምሮ ጤንነት፣ ከእርጅና ጋር ተያይዞ የሚመጣ የአእምሮ ጤንነትን ማጥናት እንችላለን። ባዮሎጂውን ማጥናት እንችላለን። እንዲሁም social ማጥናት እንችላለን። በተለይ social አሁን currently ageism የሚባል ነገር አለ። በተለይ እነዚህ እድሜያቸው ገፋ ያሉ ሰዎችን የማግለል ባህሪያት አሉ እና እነዚህ ሁሉ ነገሮች የሚጠኑ ጥናቶች አሉ ማለት ነው። ስለዚህ በጣም ብዙ እና ሰፊ area ነው ማለት ነው። ታዲያ ምንድነው ቅድም ወደኋላ እንዳልኩት የሰው ልጅ ለምን እናረጃለን፣ ለምን እንሞታለን፣ ከእርጅና በኋላ ሞት ነው፣ ለምን እናረጃለን፣ ለምን እንሞታለን የሚለው ነገር በጣም የሚያስበው ሁሌም የሚያስበው ነገር ነው። ስለዚህ ምን ተፈጠረ ማለት ነው? በጣም ብዙ አይነት theory ዎች አሉ። ለምን እናረጃለን፣ እንዴት እናረጃለን የሚሉ በጣም ብዙ አይነት theory ዎች አሉ። ከ300 በላይ መላምቶች አሉ። አብዛኛው ዝም ብሎ መላምት ነው። ጥቂቶቹ ግን ሳይንሳዊ መሰረት ያላቸው መላምቶች ናቸው ማለት ነው። ስለዚህ በ2014 ታዋቂ በሙያው በጣም ብዙ ስራ የሰሩ ተመራማሪዎች ተገናኝተው Hallmarks of Aging የሚባል አወጡ ማለት ነው። ይሄ Hallmarks of Aging ከዚህ በፊት cancer research ላይ አንድ እንደዚሁ ተመሳሳይ ብዥታ ነበር። በጣም ብዙ አይነት theory ዎች አሉ፣ በጣም ብዙ አይነት ስራዎች ነበሩ እና መሰብሰብ አልተቻለም ነበር እና በ2000 ዓመተ ምህረት Hallmarks of Cancer የሚል ወጣ። ያ ምን አደረገው? የካንሰር research ን በጣም focused እንዲሆን አደረገው ማለት ነው። በተመሳሳይ መልኩ በ2014 እንደዚሁ በ Hallmarks of Aging የሚል ወጣ። ይሄ መውጣቱ ምንድን ነው? Focus እንዲኖር ተደረገ በ aging ዙሪያ ላይ የሚሰሩ ስራዎችን እና ሶስት ነገሮች ናቸው። አንደኛው ምንድን ነው? Understanding mechanism of aging ነው፣ ወይንም የእርጅና ለምን እናረጃለን የሚለውን mechanism፣ molecular mechanism understand ማድረግ ነው። ሁለተኛው ደግሞ ይህን mechanism ከቅድም ካልናቸው እርጅና ጋር ተያይዞ የሚመጡ በሽታዎች ጋር link መፍጠር ነው። ሶስተኛው ደግሞ developing therapies ነው። Therapies to prevent aging and age related disease ማለት ነው። ስለዚህ አብዛኛው የሚሰራው ስራ ከእነዚህ ከሶስቱ አይዘልም ማለት ነው። ወይም ለምን እናረጃለን የሚለውን ነው፣ ወይም mechanistic link መፍጠር ነው፣ ወይም ደግሞ therapeutics ማግኘት ነው ማለት ነው። ይሄ ትልቅ በር ከፈተ ማለት ነው። በደንብ focused የሆነ research እንዲሰራ ማለት ነው። አሁን aging ስንል እንግዲህ ቅድም እንዳልነው ሰውነታችን ላይ የሚካሄድ ለውጥ ማለት ነው። ሰውነታችን ላይ የሚካሄድ ለውጥ ማለት ነው እና ሁሉንም የሰውነት ክፍላችንን ከህዋስ ጀምሮ እስከ ኦርጋን እስከ ድረስ affect ያደርጋል። ለምሳሌ የልባችንን system፣ ልባችን ይደክማል። አጥንታችን ላይ ችግር ይኖራል። አጥንታችን መሳሳት ይኖራል። ጡንቻ የመሟሸሽ ችግር ይኖራል። የሽንት በስርዓት ያለመሽናት ችግር ይኖራል። ምግብ ደግሞ በምንወስድበት ጊዜ እነዚህ nutrient ኦችን absorb የማድረግ ችግር ይኖራል። እንዲሁም ደግሞ immune system ኣችን በመዳከሙ ምክንያት ለብዙ በሽታዎች ተጋላጭ እንሆናለን ማለት ለብዙ በሽታዎች ተጋላጭ እንሆናለን። ስለዚህ በጣም ብዙ አይነት ለውጦች አሉ። ከነዚህ ለውጦች መካከል እንግዲህ እኔ PhD ንም ስሰራ የነበረው ለምን immune system ኣችን ከእርጅና ጋር ይዳከማል፣ እንዴትስ improve ማድረግ እንችላለን፣ ምን mechanism መጠቀምና improve ማድረግ እንችላለን የሚለውን ነበር ማለት ነው። ቀጥሎ እንግዲህ strategies employed to study aging፣ ቅድም እንዳልነው አንደኛው basic research ነው። Basic research mechanistic የሆነ research ነው። ሁለተኛው epidemiological study ዎች አሉ። ሶስተኛ clinical study ዎች አሉ። አንደኛው ደግሞ መጨረሻው ደግሞ centennial study አሉ። እነዚህ እድሜያቸው በጣም የገፋ ሰዎች ምንድን ነው ሚስጥራቸው የሚለውን ለብቻው የሚያጠና area አለ ማለት ነው። ስለዚህ ስጠቀልለው aging ምንድን ነው ብለን ስንል አንደኛው genotype ነው። ምንድን ነው የተሰራበት ዘረመል ምንድን ነው የሚለው እና ለእርጅና እርጅናን ያፈጥናል ወይንስ ያዘገያል የሚለው ነገር ነው። ሁለተኛው ደግሞ አመጋገቡ፣ የህይወት ውስጥ ያለው እንቅስቃሴ፣ lifestyle ኡ እና የሚኖርበት environment ተደምረው ወይ ጤናማ ወይም healthy aging የምንለውን ነገር ይሰጠናል፣ ወይንም ደግሞ unhealthy aging፣ የተፋጠነ aging ሂደት ይፈጥራል ማለት ነው። አሁን ቅድም እንዳልነው genotype ኡ matter ያደርጋል። ለምሳሌ ሁሉም organism በተመሳሳይ pace አይደለም የሚያረጀው። በተመሳሳይ pace ሳይሆን በተለያየ pace ነው የሚያረጀው። Roundworms አሁን 2 ወር maximum ሊኖሩ ይችላሉ። ከዛ ሂደን ሂደን bow headed whale የሚባለው እስከ 211 ዓመት ይኖራል ማለት ነው። Clam የሚባሉ ደግሞ እነዚህ ጠንካራ cover ያላቸው የአሳ ዝርያዎች ደግሞ እስከ 400 ዓመት ይኖራሉ። Hydra ደግሞ የሚባል አለ። Hydra ማለት የ jellyfish አይነት strain ያለው እና በጣም በጣም አነስተኛ፣ በጣም ትንሽ microorganism ነው። እሱ ደግሞ immortal ነው። በጣም interesting እና ብዙ ጥናት የሚካሄድበት ነው። Immortal ነው እና አብዛኛውን almost half of እንትኑ ሴሉ stem cell ነው። ብንቆርጠውም፣ ለሁለት ብንቆርጠውም regenerate፣ ሙሉ ለሙሉ regenerate ያደርጋል ማለት ነው። ስለዚህ genotype ውስጡ ያለው ዘረመል ለ longevity factor እንዳለው የሚያሳይ ነገር ነው ማለት ነው። ይሄ አሁን እነዚህ ሁለቱ በጣም ተመሳሳይ የአይጥ ዝርያዎች ናቸው። አንደኛው naked mole rat የምንለው ነው። አንደኛው mice ነው። Mice almost ከ3 ዓመት ምናምን ብቻ ነው የሚኖረው። ያኛው ግን እስከ 31 ዓመት፣ 10 እጥፍ በላይ ይኖራል ማለት ነው። ስለዚህ የሚጠቁመን ምንድን ነው? ውስጡ ያለው genetic makeup ለ aging በጣም factor እንዳለው ነው ማለት ነው። በሰውም ደግሞ ስንሄድ አንድ በጣም interesting የሆነ አለ፣ ከዘረመል ጋር አብሮ ያለ። ይሄ ምንድን ነው? Laron syndrome የሚባል dwarfism type አለ እና ይሄ ምንድን ነው? የ receptor፣ የ growth hormone receptor እጥረት ነው። Growth hormone አለ፣ ግን የ growth hormone receptor እጥረት ነው ያለባቸው እነዚህ ሰዎች። እንትናቸው በጣም አጭር ነው። ቁመታቸው እስከ ሜትር 30 ብቻ ነው፣ ሜትር ከ30 ሴንቲሜትር ብቻ ነው የሚያድጉት። ግን በጣም interesting የሆነው ነገር ምንድን ነው? እነዚህ Laron patient ኦች obese ናቸው፣ ግን insulin sensitive ናቸው። Diabetes የለባቸውም፣ ካንሰር አይዛቸውም። እና በዓለም ላይ almost ወደ 350 patient ኦች ብቻ ናቸው ያሉት። አብዛኞቹ ኢኳዶር ነው የሚኖሩት። እና በዚህ ዙሪያ ረዘም ያለው መነጽር እንትን ያደረገው እሱ ቫልተር ሎንጎ የሚባለው በዛ area ላይ በጣም በ aging ላይ በጣም ታዋቂ ፕሮፌሰር ነው። እሱ ነው የሚከታተላቸው። እና አንደኛው ምንድን ነው፣ ከእነዚህ ሰዎች ምን እንማራለን፣ ወደ implication ስንሄድ ስንል ከእነዚህ ሰዎች ምን እንማራለን የሚለው ያሳየናል ማለት ነው። ስለዚህ እዚህ ላይ ምንድን ነው እና ለመናገር ለማስተላለፍ ዘረመሉ ወሳኝ እንደሆነ ነው። ሌላ ደግሞ አንድ በጣም interesting study የነበረው ደግሞ ምንድን ነው? እኩል ሁለት አይነት aging አለ። ባለፈው ከዶክተር ተስፋውን ጋር discuss ስታደርጉት ነበረ። ይሄ አንደኛው chronological age ነው። ቀን ተቀን 1 ዓመት 2 ዓመት የምንለው ነው። ሁለተኛ biological age ነው። እና አንድ በጣም interesting ጥናት የተጠናው ምንድን ነው? Dunedin study የሚባል study ያለው birth cohort ነው። በተለያየ decade የተለያየ blood sample፣ የተለያየ parameter ኦችን ይወስዱላቸዋል ከነዚህ cohort ኦች ውስጥ እና 38 ዓመታቸው ላይ፣ ሁሎችም chronologically 38 ዓመት ነው። ከዛ biological parameter ኦችን በሚያጠኑበት ጊዜ በጣም በሚገርም ሁኔታ የተለያየ አይነት biological age ነው ያላቸው። በጣም የተለያየ አይነት biological age ነው ያላቸው። አንዳንዱ 25 ዓመት ይሆነዋል በ biological age፣ አንዳንዱ ደግሞ 50 በላይ ሊሆን ይችላል። ስለዚህ ምንድን ነው ይሄንን ማወቃችን ለምንድን ነው የሚጠቅመን? እነዚህን parameter ኦች ካወቅን፣ determine ካደረግን ኋላ የምናካሄደውን ጥናት፣ ኋላ therapeutic ኣችን target የምናደርገውን parameter ኦች ማወቅ እንችላለን ማለት ነው። ስለዚህ biological age የሚባለው ነገር ወሳኝነት አለው ማለት ነው። ስለዚህ intervention ነው። Intervention ከመግባቴ በፊት እንግዲህ የ aging part ኡን ስለጨረስኩኝ ምናልባት ዶክተር ተስፋሁን የሚጨምርበት ነገር ካለ።
አይ አሪፍ፣ ጥሩ አድርገህ ነው የሄድክበት። I think ከአሁን በፊትም እንዳልከው አውርተነዋል። በጣም interest ያላቸው አድማጮችና ተመልካቾች ካሉ የባለፈውንም record ማየት ይችላሉ። ይሄኛውን በጣም extensively ነው የሄድክበት። ብዙ የምጨምረው ነገር አይኖረኝም፣ ግን ያው አንዳንድ ጥያቄዎች ሊነሱ ይችላሉ። Aging ላይ research መስራት አስፈላጊነቱ ምንድን ነው? Really የእኛስ focus መሆን አለበት ወይ ምናምን ይላል። በተለይ እንደ African context አድርገህ ስትወስደው አንድ ጥሩ እንትን አሳይተሃል። ለዛ መልስ ሊሆን የሚችል ሁለት ነገር ነው actually። አንደኛው ነገር infectious disease ነበር ለእኛ ሀገር ትልቅ ችግር የሆነው። እሱን አሁን በጣም extensively እየተሰራበት ነው እና in short period of time I think እሱን ችግር የምንወጣበት ጊዜ ቅርብ ነው ብዬ ነው የማስበው። Western ኦች ችግራቸው እንደፈቱት ሁሉ። ግን እነሱ ይህን ችግር ሲፈቱ ቀጥሎ ያጋጠማቸው አሁን chronic disease የሚባሉት በሽታዎች ናቸው። እነሱ ደግሞ ከእርጅና ጋር ተያይዘው የሚመጡ በሽታዎች ናቸው። እዛ ላይ ባለመስራታቸው አሁን ከፍተኛ ቁጥር ያለው ህዝባቸው እየተጎዳ ያለው፣ ኢኮኖሚያቸውም እየተጎዳ ያለው ከእርጅና ጋር ተያይዘው የሚመጡ በሽታዎች ስለሆኑ እሱ ላይ ቀድሞ ከአሁኑ መዘጋጀት፣ at least expert ኦች በዛ እንዲኖሩ ማድረግ፣ አዲሱን generation ማስተማር አስፈላጊ ነው። በተለይም እርጅና የሚለውን ብቻ ሳይሆን ከእርጅና ጋር ተያይዘው የሚመጡ በሽታዎች ላይ focus አድርጎ መስራት እንደ አንድ አማራጭ እንትን ሊታይ ይችላል። ሁለተኛው ግን እንደ እንትን የሚነሳው በ infectious disease ስለምንሞት ሲጀመር እርጅና ላይ መች እንደርሳለን እኛ የሚልም ጥያቄ አለ። እሱን ግን ቅድም ያሳየው slide በደንብ የሚያሳይ ይመስለኛል። የ Western ኦችን እና የአፍሪካውያኖችን የ population aging ኡ trajectory ውን ሲሰሩት በከፍተኛ ፍጥነት እያረጀ ያለው population የአፍሪካ population፣ someone argue fold change ስትሰራ initial እድሜው ዝቅ ያለ ስለሆነ የአፍሪካ ለዛ ነው በእጥፍ ስትሰራው እየጨመረ የሚሄደው ሊል ይችላል። ግን የተለያዩ parameter ኦችን ብትጠቀምም ሁሉም indication ኦች የሚያሳዩት compared to western population የአፍሪካ population በከፍተኛ ፍጥነት እያረጀ ነው ያለው እና እድሜው እየጨመረ ነው ያለው። የማይቀር ጉዳይ ነው። Infectious disease ን ችግር solve አድርገን ወደዚህኛው ችግር መምጣታችን የማይቀር ጉዳይ ነው እና ቀድሞ ለመዘጋጀት ማወቁ ጥሩ ነው። ባዮሎጂን ማወቁ ጥሩ ነው። ጥቅሙንም ጉዳቱንም ማወቁ ጥሩ ነው እና ይሄ ነው ልል የምችለው እንጂ basic biology ውን I think በደንብ ሂደህበታል።
እሺ፣ አመሰግናለሁ ዶክተር ተስፋሁን። እውነት ነው። አንዳንዴ እንዳልከው ነው። እንግዲህ ምናልባት አሁን ያስፈልጋል ወይ የሚለው ነገር በተለይ ተጓዳኝ የሆኑ በሽታዎች፣ እርጅና አሁን ሲባል ቀጥታ እርጅናውን ብቻ ሳይሆን ተጓዳኝ የሆኑ chronic disease ኦች አሉ። አሁን በጣም ከፍተኛ የሆነ chronic disease case ኦች አሉ። Diabetes፣ hypertension፣ ካንሰር እና እነዚህን ነገሮችንም ያካተተ ነው። ዝም ብሎ እርጅና ሲባል ቀጥታ እርጅናውን ብቻ ሳይሆን ይሄም አብሮ integrated የሆነ ነገር ነው እና በዛ ዙሪያ ላይ የሚደረግ ጥናት ምንም አይጎዳም። ያለው case ም በደንብ ብዙ case ስላለ እኛ ደግሞ lifestyle ላይ መስራት የምንችል፣ molecular pathway ዎች ምናምን ላይ መስራት ባንችል እንኳን lifestyle change ኦች ላይ በመስራት ጥሩ የሆነ ለውጥ ልናመጣ እንችላለን። የግድ basic የሆነ molecular እና basic የሆነ drug identify ማድረግ ላይጠበቅብን ይችላል ማለት ነው። እና አጋራለሁ፣ አንተ የምትለውን ሀሳብ ሙሉ ለሙሉ ነው የምጋራው። ቀጥሎ እንግዲህ intervention of aging የምንለው ነገር ነው። አሁን ስለዚህ ቅድም ማስቀመጥ ነው፣ ቅድም በተቀመጠው መሰረት ምንድን ነው፣ ያው Aging ን እንደ ችግር አይተነዋል። ከ aging ጋር ተያይዞ የሚመጡ በሽታዎችንም እንደ ችግር አይተናል። ስለዚህ ዋና ምን አይነት መፍትሄዎች አሉ ብለን በምናይበት ጊዜ በሶስት ከፍለን ማየት እንችላለን ብዬ አስባለሁ። አንደኛው pharmacological agent ኦች ናቸው። እነዚህ pharmacological agent ኦች እነ rapamycin፣ rapalog አሉ፣ mTOR pathway ን inhibit የሚያደርጉ reservators አሉ፣ እነ sirtuins activate የሚያደርጉ፣ metformin አለ AMPK pathway ን። ሁለተኛው ደግሞ genetic manipulation ነው። በተለይ ይሄ እነዚህ lab animal ኦች ላይ በደንብ የሚሰሩ ናቸው። ቅድም ያስቀመጥነው ነገር አለ። ለእርጅና ወይም ለእርጅና ለማዘግየት አንደኛው ነገር ዘረመል ነው ብለናል። ስለዚህ እነዚህን ዘረመሎች identify ከተደረጉ በኋላ ወይ በብዛት እንዲኖሩ በማድረግ ወይንም ደግሞ በማስቀረት፣ inhibition ወይንም over express በማድረግ longevity ን ማግኘት እንችላለን። ሶስተኛው calorie restriction ወይንም fasting ነው ማለት ነው። ጾም ስንል ምንድን ነው የሚለውን ነገር ለማየት ያክል እንግዲህ ያው እንደሚታወቀው ምግብ በጣም ወሳኝ ነገር ነው። በተለይም ለ reproduction እና ለ survival እጅግ ወሳኝ የሆነ ነገር ነው ምግብ ማለት። ስለዚህ ምግብ ግን አንድ ጥያቄም ራሳችንን መጠየቅ እንችላለን። ወደዛም ከመግባታችን በፊት ለምሳሌ ምን ብለን መጠየቅ እንችላለን? ጾምን አሁን ነው ወይ ለምሳሌ ጾም ሲባል አይምሯችን ላይ ቀጥታ የሚመጣው ምንድን ነው? ጾም ሲባል ሃይማኖታዊ ነገሩ ነው ትዝ የሚለን አይምሯችን ላይ መጀመሪያ የሚመጣው። ግን ራሳችንን ብንጠይቅ ጾምን አሁን ነው መጾም የጀመርነው ወይንስ ድሮም ስንጾም ነው የኖርነው ብለን ወደኋላ መጠየቅ እንችላለን። ወደኋላ ሄደን ስንጠይቅ ምንድን ነው፣ የሰው ልጅ በተለይ civilization ከመጀመሩ በፊት፣ settlement ከመጀመሩ በፊት እና farming ከመጀመሩ በፊት፣ farming ን ጀምሮ የዱር እንስሳትን አላምዶ sustainable የሆነ ምግብ ከማግኘቱ በፊት ምን አይነት ህይወት ነበር የሚኖረው? በማደንና በፍራፍሬን በመሰብሰብ ነበር፣ ወይ hunters and gatherers የምንለው ማለት ነው። ስለዚህ ምንድነው ያኔ የነበረው ነገር? አንድ ምግብ አንድ አደን ካገኘ ያንን ይበላል። የሚቀጥለውን አደን ግን ምናልባት ነገ ሊያገኝ ይችላል፣ ከ10 ሰዓት በኋላ ሊያገኝ ይችላል፣ ከነገ ወዲያ ሊያገኝ ይችላል። ስለዚህ ከምግብ ተለይቶ የሚቆይበት ጊዜ ነበረ ማለት ነው እንጂ ይሄ ቁርስ፣ ምሳ፣ እራት የሚለው ነገር የሰው ልጅ settlement ይሄ farming ከጀመረ በኋላ እና civilization ከመጣ በኋላ ነገር። ይሄንን በምን ማየት እንችላለን? በእንስሳቶች ላይ ማየት እንችላለን ማለት ነው። እንስሳቶች ያው still ውሃ በማደንና አድኖ በመብላት ስለሆነ የሚኖሩት ለረዥም ጊዜ ሳይበሉ የሚቀመጡባቸው ጊዜያት አሉ ማለት ነው። ለምሳሌ ድብን ብንወስደው ለ3 ወር hibernate ያደርጋል፣ ያለ ምግብ hibernate ያደርጋል። ፔንጉዊን ብንወስደው እስከ 5 ወር ያለምንም ምግብ hibernate ያደርጋል ማለት ነው። ስለዚህ ምንድን ነው፣ ሰውነታችን በራሱ ምግብን ልናጣ እንደምንችል ስለሚያውቅ ራሱን ያዘጋጀው system አለ ማለት ነው። ምግብ በማይኖርበት ጊዜ የሚካሄድ፣ ሰውነታችን ውስጥ የሚካሄድ ራሱን የቻለ system አለ ማለት ነው። ይሄ ነገር ደግሞ በሁሉም እንስሳቶች ላይ አለ ማለት ነው። ስለዚህ ምንድነው fasting ማለት? ከምግብና ኃይል ከሚሰጡ ነገሮች ራሳችንን ለተወሰነ ጊዜ ማቀብ ማለት ነው። Calorie restriction ደግሞ ስንል ምንድን ነው? የምንበላው ምግብ አለ። አንድ ሰው ምናልባት በቀን እስከ 2500 እስከ 2000 ካሎሪ ድረስ ሊያስፈልገው፣ ኪሎ ካሎሪ ሊያስፈልገው ይችላል። የዛን ከ15 እስከ 40% መቀነስ ማለት ነው calorie restriction። ጥናቶች ላይ እንግዲህ አንዱ በጣም ብዙ አይነት የ fasting mechanism ኦች አሉ። ጥናቶች የተለያየ ጥናት ላይ የሚጠቀሙባቸው ብዙ አይነት የ fasting mechanism ኦች አሉ። ቅድም እንዳልነው ያው calorie restriction ስንል የምንበላው ምግብ ከ15 እስከ 40% መቀነስ ማለት ነው። Time restricted feeding የምንለው አለ። Time restricted feeding ማለት ምንድን ነው? የምንበላበትን window መቀነስ ማለት ነው።
ወይ ለምሳሌ ከ8 ሰዓት እስከ 12 ሰዓት ብቻ መብላት ሊሆን ይችላል በቀን ውስጥ፣ ሌላውን ሰዓት መጾም፣ ወይም ከጠዋቱ 12 ሰዓት፣ ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ድረስ እንበላለን፣ ሌላውን ጊዜ አንበላም ማለት ነው። ስለዚህ የምንመገብበትን ጊዜ restrict ማድረግ ማለት ነው። ሌላውና በጣም ብዙ ሰው የሚያውቀው ደግሞ intermittent fasting የሚባለው ነው። ይሄ ሁለት አይነት fasting አለ። Intermittent fasting አንደኛው alternative day fasting ማለት ነው። አንድ ቀን እንበላለን፣ አንድ ቀን ደግሞ ሙሉ ለሙሉ ሳንበላ እንቆያለን ማለት ነው። ሌላኛው ደግሞ periodic fasting የምንለው አለ። ያ ማለት በሳምንት ውስጥ 2 ቀን፣ 5-2-2 የሚባለው ማለት 2 ቀን ሙሉ ለሙሉ እንጾማለን። ብዙ ጊዜ ተከታታይ ሳይሆን ሁለት በአንድ ቀን ልዩነት ውስጥ የሆኑ ሁለት ቀን ጾሞች፣ 2 ቀኖችን እንጾምና ሌላውን 5 ቀን እንበላለን ማለት ነው። ምንም አይነት ራሳችን ላይ ምንም አይነት ገደብ ሳናደርግ እንበላለን ማለት ነው። ሌላኛው ደግሞ fasting mimicking diets የሚባሉ አሉ። እነዚህ በተለይ ብዙ ሰው ጾም ሲባል ራሱን አቅቦ ለመቆየት ብዙ ሰው ስለማይችል እነዚህ fasting mimicry diets የሚባሉ አሉ። በካሎሪ መጠናቸው በጣም ዝቅተኛ የሆነ እና ራሳቸው composition ኣቸው ልክ የ fasting ን የሚመስል composition ያላቸው fasting mimicry diets የሚባሉ አሉ ማለት ነው። ስለዚህ ብዙዎቹ ጥናቶች እነዚህን ተጠቅመው ነው የሚሰሩት ማለት ነው። ያው fasting ስንል እንግዲህ በጣም ብዙ አይነት clinical trial ኦች ይሰራሉ። በ diabetes ዙሪያ ይሰራል፣ በ immunology፣ በ cardiovascular disease፣ በ aging፣ በ obesity፣ በካንሰር ዙሪያ የ fasting ጥቅም በ clinical trial level ኦች ማአት paper ኦች ተሰርተዋል ማለት ነው። ማአት paper ኦች ተሰርተዋል። ስለዚህ አሁን ምንድን ነው ምግብ ሲኖርና ሳይኖር ሰውነታችን ምን አይነት መልእክት ነው ያለው ብለን በምናይበት ጊዜ፣ ምግብ በሚኖርበት ጊዜ ሴል ወይንም organism የሚያስበው ነገር plenty አለ፣ በጣም ብዙ ምግብ አለን። ስለዚህ ብዙ ምግብ ስላለን reproduce ማድረግ እንችላለን፣ grow ማድረግ እንችላለን በሚል ትዕዛዛት ነው የሚተላለፉ ማለት ነው በ organism ኡ ላይ። ስለዚህ growth ይኖራል፣ reproduction ይኖራል፣ ለሌላ ጊዜ ደግሞ ማጠራቀም ይኖራል ማለት ነው። ምግብን ማጠራቀም ይኖራል ማለት ነው። በጣም በብዙ በበላን ቁጥር ሰውነታችን የሚጠቀመውን ይጠቀምና ቀሪውን ደግሞ ማጠራቀም ይጀምራል ማለት ነው። ማጠራቀም ይጀምራል። በሌላ በኩል ደግሞ ጾም ሲሆን ደግሞ ሰውነታችን እነዚህ እንትን ማድረግ፣ reproduce ማድረግ፣ grow ማድረግን ያቆያል ማለት ነው። ያቆይና ምንድን ነው የሚከተለው ማለት ነው? ሰውነቱን protect ወደ ማድረግ፣ ሌላ ምግብ እስኪያገኝ ድረስ ሰውነቱን መጠበቅ ስላለበት protection፣ maintenance ውስጥ፣ resistance ውስጥ ይገባል ማለት ነው። እና እነዚህ synthesize የሚደረጉ ፕሮቲኖችን፣ synthesize የሚደረጉ fatty acid ኦች በአጠቃላይ inhibit ይደረጉና የተጠራቀመውን፣ ሰውነታችን ውስጥ የተጠራቀመውን ነገር መጠቀም ይጀምራል ማለት ነው። ይጀምራል። ይሄ እንግዲህ nutrient sensing pathway የምንላቸው አሉ። እንዲህ ባጭሩ ይሄን ይመስላሉ ማለት ነው። አሁን ምንድን ነው ዋናው ዓላማ በምን አገናኘ ነው? ቅድም ስናስቀምጠው የነበረውን ነገር aging ስንል ቆይተናል፣ ጂን ስንል ቆይተናል። አሁን ደግሞ nutrients ብለን እንዴት ነው እነዚህ ነገሮች በአጠቃላይ አንድ ላይ የሚዋሃዱት ብለን ስናይ ምንድን ነው ቅድም የጠቀስናቸው ጂኖች ወይንም ለ longevity የሚያገለግሉ ጂኖች አሉ። እነዚህ ጂኖች ቅድም inhibit ወይንም over express እናደርጋቸዋለን ያልናቸው ጂኖች አብዛኞቹ በ nutrient sensing pathway ውስጥ ናቸው ያሉት ማለት ነው። ስለዚህ ምንድን ነው የሆነ ምግብ በሚኖርበት ጊዜ ለምሳሌ ግሉኮስ ሊኖር ይችላል፣ amino acid ሊኖር ይችላል። በዛም ጊዜ የምንጠቀምባቸው pathway ዎች አሉ። ለምሳሌ እንደ insulin፣ insulin growth factor 1 pathway አለ፣ mTOR pathway አለ። እነዚህ activated ይሆናሉ ማለት ነው። Fasting ወይም እነዛ ምግብ በምናጣበት ጊዜ ደግሞ ምንድነው የ AMPK እና sirtuin pathway ዎች activated ይደረጋሉ ማለት ነው። ስለዚህ ወደ catabolism maintenance ይሄ antioxidant ኢንዛይሞች ይመረታሉ። ከዛ በኋላ life span ይጨምራል ማለት ነው። ስለዚህ የሚያስተሳሰራቸው ነገር ምንድን ነው ማለት ነው? Nutrient sensing pathway መኖሩ ጂኖቹንም ቅድም ያየናቸውን ደግሞ drug ኦች፣ pharmacological intervention ብለን ያስቀመጥናቸው drug ኦች እና ጂኖችን ሁለቶችንም አንድ ላይ የሚይዘው ማን ነው ማለት ነው? Fasting እና calorie restriction ነው ማለት ነው። ስለዚህ the best way of preventing aging and age associated disease ኦችን ማን ነው ማለት ነው? Fasting and calorie restriction ነው ማለት ነው። ቅድም ካስቀመጥናቸው ሶስት ነገሮች ማለት ነው። ይሄ pathway እንግዲህ ቅድም እንዳልነው ጾም፣ ምግብ scarcity ሁሉም እንስሳ የሚያጋጥመው ነገር ነው። ስለዚህ ሁሉም organism ከ unicellular yeast ጀምሮ እስከ mammals ድረስ ይሄ ነገር ያጋጥመዋል። ምንድነው የሚያጋጥመው? Shortage of food ሊያጋጥመው ይችላል። Shortage of food አጋጠመው ተብሎ እዛው ላይ መሞት የለበትም። ለተወሰነ ጊዜ ራሱን አቆይቶ ምግብ በሚያገኝበት ጊዜ ድጋሚ restore አድርጎ መሄድ ስላለበት ተመሳሳይ pathway ዎች አሉ፣ conserved የምንላቸው conserved pathway ዎች ናቸው። ስለዚህ ሁሉም ቦታ ላይ፣ ሁሉም organism ላይ፣ ከ unicellular እስከ multicellular organism ላይ food shortage እንዳለ እንደሚያጋጥም ስለሚታወቅ conserved የሆነ pathway ዎች አሉ። ምግብ በማይኖርበት ጊዜ ሰውነታችን የሚከተለው conserved የሆኑ pathway ዎች አሉ ማለት ነው። አሁን ጠቅለል አድርገን ምን አይነት ጥቅም ያለው calorie restriction እና fasting ጤና ላይ ምን አይነት ጥቅም አለው የሚለውን ማየት እንችላለን ማለት ነው።
እንደ እንትን ያው caloric restriction እና fasting I think ጥሩ ነው የሄድክበት molecular mechanism ኡን። ከዛ simplified የሆነ ነገር እንትን ለማለት ያክል ምንድነው፣ I think caloric restriction መጀመሪያ እንዴት እንደተገኘ፣ ለምን ከእርጅና ጋር ጥቅም እንዳለው ምናምን ካሁን በፊትም አንስተነዋል። አንድ interesting ነገር ግን የሁለቱን ነጣጥሎ ማየት እንዴት ይቻላል የሚለው ነው። Caloric restriction እና intermittent fasting፣ የምትመገበውን የካሎሪ መጠን መቀነስ ወይንም መጾም። እና አስታውሳለሁ የመጀመሪያው discovery caloric restriction ላይ። So caloric restriction እንዴት ነው የሚሰራው? ያው model organism ላይ ነው የሚሰራው። Obviously መጀመሪያ ላይ አይጦች ላይ ነው የተሰራው። So ምንድን ነው ያደረጉት? አንዱን group በቂ የሆነ ምግብ እንዲያገኝ፣ restricted የሆነ ካሎሪ እንዳይኖረው፣ let's say 5 gram of chow ብትሰጠው፣ ሌሎቹን group ኦች ደግሞ ካሎሪውን ቀንሰህ let's say 4 ግራም ብትሰጣቸው፣ ሁለቱን compare ሲያደርጉ ካሎሪው ያነሰ ምግብ የተመገቡት ረዥም እድሜ ኖራቸው፣ ክብደታቸው ቀንሰዋል፣ lean ናቸው። የተለያዩ የ aging እና የጤና markers የሚባለው እነዛ ምልክቶች measure ሲያደርጉ በጣም የተሻለ ጤንነት ላይ ነው ያሉት እነዛ caloric restricted የሆኑ አንድ። ከዛ በኋላ ግን I really appreciate የሰሩትን ሰዎች እና ምን አደረጉ? በደንብ notice አደረጓቸው፣ አመጋገባቸው እንዴት ነው የሚለው እነዛ ካሎሪያቸው limited የሆነው። ከዛ ምንድን ነው ያዩት? Caloric restriction ሲሆን ጠቅላላ የ food ኡ መጠን ትንሽ ስለሆነ እንደቀረባላቸው እሱን በሙሉ ይበሉትና ይጨርሱታል። ከዛ ለረዥም ሰዓት የሚበሉት የላቸውም። ከዛ ይህ ጥያቄ መጣ። Really ካሎሪውን ስለቀነስነው ነው ወይንስ ለረዥም ሰዓት ስለጾሙ ነው እድሜያቸው የረዘመውና ጤናማ የሆኑትም ክብደታቸውም የቀነሰው ወደሚለው ጥያቄ ሄዱ። ከዛ እሱን investigate ማድረግ ቀጠሉ፣ ሁለተኛ step ላይ ማለት ነው። Really interesting። So ምንድን ነው ያደረጉት? ካሎሪውን መቀነስ ብቻ ሳይሆን ያችን የተቀነሰች ካሎሪ በተለያየ time interval መስጠት። በዛን ጊዜ ምን ይሆናል? Caloric restricted ናቸው፣ ግን fasting አያደርጉም። ምክንያቱም like በየ2 ሰዓቱ በየ3 ሰዓቱ ትሰጣቸዋለህ። ስለዚህ intermittent fasting የሚለውን part አወጣህና caloric restriction ብቻ ሆነ። ከቅድሙ ጋር ከመጀመሪያው ጋር ሲያስተያዩት የእነዚህኞቹ እድሜ እንደ ቅድሞቹ በደንብ አልጨመረም። Which means fasting የራሱ የሆነ advantage አለው ማለት ነው። Fasting ም የራሱ advantage አለው፣ caloric restriction የራሱ advantage አለው የሚለውን ሁለቱን dissect ማድረግ ጀመሩ። እንደውም further ሂደውበታል። አሁን ደግሞ ምክንያቱም የሁለተኛውን አሁን የነገርኩ ደግሞ በተለያየ time interval ሲሰጡ፣ በተለያየ time interval for 24 hours ነው የሰጧቸው። ግን normal lifestyle ኣችንን ስናየው ደግሞ ሌሊት ላይ ምግብ አንበላም፣ ያው የእንቅልፍ ሰዓት ነው እና ሌላ ሳይንስ አለ፣ ወደዛ ብዙ ልማንሄድ በ circadian rhythm የሚባል እዛ ጋር መጥቶ ደግሞ clash የሚያደርግ እንትን ነው የሰሩት። እና okay, circadian rhythm አሁን ላይ ደግሞ ይታወቃል ጤናም ላይ እርጅናም ላይ ያለው effect። እና እሱን እንደገና ደግሞ በሶስተኛ ደረጃ ሰሩና ያችን caloric restriction በ12 ሰዓት ውስጥ መስጠት፣ fasting የለም፣ ምግብ እየተመገቡ ነው። አንድ ሁለተኛው ደግሞ በአንድ ጊዜ ሰጥተው ያን ይመገባሉ። Intermittent fasting አለ፣ ግን ሌሊት ላይ እንዳይመገቡ በማድረግ ሲያደርጉት intermittent fasting ሲኖር፣ caloric restriction ሲኖር፣ ግን at the same time circadian rhythm ህን maintain ስታደርግ ሶስቱ ተደምረው ነው like የሶስቱ በአንድ ላይ ሲሆን like 35 30 35% life span መጨመር ነው ያሳየው። እና እነዚህ I think የካሎሪ መጠናችንን መቀነስ አንዱ ነው። ጾም ሁለተኛው ነው። ሶስተኛ ደግሞ የምንመገብበት ሰዓት። ሶስቱ ነገሮች I think በጣም important ይመስሉኛል እና እነሱን እንትን ለማለት ነው። ከዛ በተጨማሪ ግን ሁልጊዜ የሚገርመኝ እንደው ዝም ብሎ እንደ ሀሳብ ለመስጠት እያየሁ ነበረ። አሁን ከሃይማኖት አንጻር እንዴት ይታያል ምናምን ሲባል እኔ እስከማውቀው ድረስ ሁሉም ሃይማኖቶች ጾምን ያበረታታሉ። የማይጾም ሃይማኖት ያው አንዱ ከአንዱ ሊለያይ ይችላል። የማይጾም ሃይማኖት ግን የለም። ሁሉም ናቸው ጾምን የሚያበረታቱት እና it's really interesting፣ ሳይንሱም ሃይማኖቱም አብሮ ነው የሚሄደው እና እሱን ለማለት ነው። I think ወደ detail ኡ ብዙም አልሄድበትም።
አዎ እውነት ነው ዶክተር ተስፋሁን ያልከው ነገር በጣም የምጋራው ነገር ነው።
አንድ interesting አሁን ተስፋውን አንድ interesting observation ምንድነው? አሁን አብዛኛው እናንተ የምታወሩት በ mammalian cell ደረጃ ነው እና አሁን ይህን ደግሞ ወደ ባክቴሪያ ስንወስደው ያው ባክቴሪያዎቹ ብዙ ጊዜ ስናሳድግ የተለያዩ nutrient media፣ enriched media ምናምን ይባላሉ። እንግዲህ ብዙ microbiologist ኦች ያውቋቸዋል። አሁን የሚገርም እንትን አለ። ለምሳሌ nutrient starved የሆነ ሚዲያ ትሰጣቸውና እንዲህ behavior ኣቸው ምናምን ታጠናለህ እና በዛ ውስጥ የሚያድጉት ባክቴሪያዎች በጣም persistent ነው የሚሆኑት እና across the board ነው ማለት ነው። ማለት another alternative የ utilization of carbon source ነው የሚጠቀሙት። Different pathway activated ይሆናል እና more persistent resilient የሆኑ ለአንቲባዮቲኮችም የማይበገሩ ሆኖ ነው የሚወጡት እና እንትኑ ያው እንትኑ ቢለያይም behavior ኡ በሁሉም organism ቅድም አንተ እንዳለው አለ ለማለት ነው።
Yeah, አዎ፣ normally caloric restriction ም fasting ም እኮ ምንድነው ይሄ initially እንደውም I don't ወደኋላ ወደ immunology የምንሄድበት እንደሆነ አላውቅም እና initially እኮ stress ነው። መጾም stress ነው። ካሎሪ መቀነስ stress ነው እና ይህ ምንድነው dose that doesn't kill you makes you stronger የሚባለው concept ማለት ነው። So stress ሲመጣ ምንድነው immune system ህን boost ያደርጋል፣ antioxidant system ህን boost ያደርጋል እና በሽታ የመቋቋም አቅምህን እየጨመረ ይሄዳል ማለት ነው። ለሰውም ልጅ ይሰራል፣ ለተለያዩ organism ኦችም ይሰራል።
ቀጥላል።
አዎ በጣም እጋራዋለሁኝ። ዶክተር ተስፋውንም ያለውን ዶክተር ደረጀ ያለውንም እጋራዋለሁኝ። ቅድም እንዳለው ነው። Conserved አንድ ነገር እንደምታውቁት ነው እናንተ የሆነ ነገር የሆነ gene conserved ነው እንላለን። Conserved gene ነው ለ survival ለዛ ለ organism ኡ survival ነው ማለት ነው። ለ life in general survival ነው። አንድ ነገር conserved የሆነ ጂን ነው፣ conserved የሆነ system ነው ካል ስለዚህ ይሄ fasting ም conserved የሆነ ነው። ቅድም ዶክተር ደረጀ እንዳለው በባክቴሪያም ብንሄድ እስካሁን እንዳለው እስከ አይጦች ጋር ብንሄድ ተመሳሳይ አይነት effect ነው ያለው፣ conserved ነው እና availability of food always guaranteed አይደለም፣ guaranteed አይደለም availability of food። ስለዚህ ያንን ነገር ሰውነታችን ስለሚያውቅ ራሱን system establish አድርጓል ማለት ነው። In case of scarcity of food ማለት ነው። ዶክተር ተስፋውን ያለው አንደኛው እኔም በጣም አድካሚ የሚያደርገው ነገር ምንድን ነው? የዚህ እኔም መጨረሻ ላይ review ላይ እንደ suggestion ያስቀመጥኩት ነገር ምንድን ነው? ቅድም ያለው ነው። በጣም ብዙ አይነት experiment ይሰራል እና የሚጠቀሙበት system የተለያየ ነው። ተስፋውን እንዳለው ወይ ማታ ላይ ያነሱታል፣ time gap ኡን፣ ካሎሪውን፣ አንዱ composition እንደው ዶክተር ተስፋውን ያውቀዋል በደንብ፣ በተለይ የፕሮቲን ነገር ፕሮቲን እንትን ፕሮቲን አሁን ወደዛ detail ባንገባ ፕሮቲን አሁን ለምሳሌ ሁሌም high protein high protein ይባላል። ግን high protein ለሁሉም ሰው የሚጠቅም ነገር አይደለም። ለሁሉም ሰው የሚጠቅም ነገር አይደለም እና ለማን ነው? ምንም አይነት ለምሳሌ activity የሌለው ዝም ብሎ ቁጭ ላለ ሰው high protein መስጠቱ ጥቅም የለውም እና በዛ ዙሪያ ራሱ በጣም ብዙ የተሰሩ ጥናቶች አሉ። High protein የተሰጣቸው አይጦች longevity ያቸው እንደውም አጭር ነው የሚሆነው። የ mTOR pathway ም በጣም activate ያደርጋል፣ growth ይኖራል፣ reproduction ይኖራል፣ ግን longevity ላይ impact አለው ማለት ነው። ስለዚህ እንዳለው ሰፊ ነው፣ በጣም ብዙ እንትን አለው ማለት ነው። ብዙ አይነት አሰራር አለው።
ሁለተኛ ዋናው ምንድነው? Fasting ሲባል ዝም ብሎ ለ4 ሰዓት መጾም ወይ ለ5 ሰዓት መጾም ብቻ ሳይሆን ሰውነታችን ወደዚህ ወደ fat metabolism ውስጥ መግባት አለበት። እነዚህ ketone body ዎች መመረት አለባቸው ሰውነታችን ውስጥ actual effect ኡን ለማየት ማለት ነው። ያ ከሌለ የምናየው effect ብዙ አይኖርም ማለት ነው። ስለዚህ ዶክተር ተስፋው እንዳለው በቃ እንደዚህ አይነት ነገሮች አሉ ማለት የትኛው እንዴት አድርገን ነው መጠቀም የምንችለው የሚለው ራሱ አንድ ራሱን የቻለ ሳይንስ ነው። እንዴት አድርገን composition፣ አሁን ለምሳሌ ምን አይነት composition መጠቀም አለብን፣ ምን አይነት fat፣ how much fat፣ ምን ያህል ካርቦሃይድሬት፣ ምን ያህል ፕሮቲን ብንጠቀም ነው ጥሩ አይነት impact የምናገኘው፣ ጥሩ አይነት ለውጥ የምናየው የሚለውን ነገር ራሱ አንዱን የቻለ ሳይንስ ነው ማለት ነው። እሺ፣ calorie restriction እና fasting በአጠቃላይ ጤና ላይ ያለው ነገር ምንድን ነው የሚለውን ስናይ እንደ አጋጣሚ ዶክተር ተስፋውንም ይሄን ነገር የታዋቂ research ስለሆነ እሱም አንስቶታል። አሁን የመጀመሪያው research ነው። ብዙ ቦታ ላይ ያው ይሄ ስለ calorie restriction ሲወራ ሁሌም የሚመጣ ጥናት ነው። የተካሄደው በ1935 ነው። ማኬ እና ጓደኞቹ ናቸው የሰሩት። ዋናው ዓላማቸው ጥናቱ malnutrition ላይ ነበረ። Malnutrition ላይ ነበረ። ቅድም እንዳለው ተስፋውን አንዱን group calorie restrict አደረጉት፣ ሌላኛውን group calorie ሳይሰጧቸው normal diet ሰጧቸው። ከዛ በኋላ ሁለት ነገር አገኙ። አንደኛው የጠበቁት ነገር ነው። እነዚህ calorie restricted የሆኑት አይጦች stunted የሆነ የቀነጨረ እድገት ነበራቸው። በሚገርም ሁኔታ ግን እድሜያቸው ደግሞ ረዘም ላለ ጊዜ መኖር ጀመሩ ማለት ነው። ስለዚህ የመጀመሪያው connection ተፈጠረ ማለት ነው። Connection ተፈጠረ ማለት ነው። ከዛ በኋላ እንግዲህ በጣም ብዙ ጥናቶች የመጀመሪያ የመጀመሪያ ጥናቶች ነው እዚህ ያስቀመጥኳቸው ተካሄዱ ማለት ነው። በተለይ እነዚህ pathway ዎች ከተገኙ በኋላ፣ እድሜን የሚያረዝሙ pathway ዎች ከተገኙ በኋላ እነዛን pathway ዎች ወይ በመጨመር ወይ በመቀነስ በተለያየ organism ኦች ላይ እድሜን ማርዘም ተችሏል ማለት ነው። ለምሳሌ yeast ላይ፣ fly ላይ፣ worm ላይ፣ mice ላይ ሁሉ ያሳዩት ነገር ምንድነው? ተመሳሳይ የሆነ manipulate በምናደርጋቸው ጂኖች እድሜያቸውን ማርዘም እንደሚቻል አሳዩ ማለት ነው። አሳዩ ማለት ነው። ቅድም እንዳልነው እንግዲህ ይሄ ተመሳሳይ conserved የሆነ pathway ነው። Conserved የሆነ pathway ስለሆነ ቅድም እንደተጠቀሰው፣ ቅድም እንዳልነው ሁሉም እንስሳቶች ከ unicellular እስከ multicellular organism ወይ በ dietary restriction እና በ fasting ወይንም ደግሞ genetic manipulation ወይንም drug በመስጠት እድሜ እስከ 10 እጥፍ ማሳደግ ተችሏል ማለት ነው። በ yeast ላይ ተችሏል፣ በ worm ላይ ተችሏል፣ በ fly ላይ ተችሏል፣ በ mice ላይ ተችሏል ማለት ነው። ከዛ ሁለት ነገር አለ እንግዲህ እንደምታውቁትና basic science ላይ ያለ ነገር ምንድነው? Translation ነው። ወደ የምንሰራው ስራ ወደ human ላይ ሲሄዳል የሚለው ነገር ነው ትልቁ ጥያቄ የሚሆነው። ታዲያ እዚህ ላይ እንግዲህ አንድን የሰው ልጅ ተወልዶ እስኪያረጅ ድረስ ተከትሎ ማጥናት በጣም ከባድ ነው። በጣም ከባድ ነው። ስለዚህ በጣም ለሰው ልጅ የሚቀርበን ማን ነው? Primate monkey ዎች ነው ማለት ናቸው። ስለዚህ እነሱ ላይ የተካሄደ ጥናት ነበረ። ይሄ ጥናት ምንድን ነው? ያየናቸው ለውጦች፣ እነዚህ calorie restriction ለውጦች እውነት primate ላይ impact አላቸው ወይ የሚል ጥናት ተካሂዶ ነበረ። ሁለቱም ጥናቶች በጣም ታዋቂ በሆኑ በ aging ዙሪያ የሚያጠኑ ታዋቂ የሆኑ ፕሮፌሰሮች ነው ሲጠኑ የነበሩት። አንደኛው ዊስኮንሰን ዩኒቨርሲቲ የተጠና ጥናት ነው። 26 monkey ዎች ነበሩ። ለ20 ዓመት ነው follow up የነበረው እና በ2009 publish ያደረጉት። ይሄ ጥናቱ የሚያመለክተው ምንድን ነው? እንደታሰበው እነዚህ unicellular ላይ mice ላይ እንዳየነው calorie restriction longevity ላይ impact እንዳለው አሳዩ ማለት ነው። Unfortunately ደግሞ በራፋኤል ካቦ የሚመራ፣ ይህም በጣም ታዋቂ ሳይንቲስት ነው፣ aging ላይ የሚሰራ ሳይንቲስት ነው። በ NIH የተሰራ ጥናት ነው። በ2012 ወጣ። ይሄም Nature ላይ የታተመ፣ ያንን የሚቃረን no impact የሚል አወጣ ማለት ነው። Calorie restriction has no impact on longevity የሚል ወጣ። ስለዚህ እነዚህ በጣም ሲጠበቁ የነበሩ ጥናቶች ነበሩ። እኔ ትዝ ይለኛል PhD ም እየሰራን የነበረ ጊዜ ያው ምን የሚወራ የነበረው ነበር። እነዚህ ሁለቱ ጥናቶች በቃ ማለት በጣም discourage የሚያደርግ ነበር። ለምን? Translate ካልተደረገ ምንም value የለውም ማለት ነው። Value የለውም። ስለዚህ ድጋሚ 2014 ላይ data ውን ወስደው በሌላ group በደንብ analyze ማድረግ ጀመሩ። ምንድን ነው ይሄ ስህተት የተፈጠረው፣ ስህተት ሳይሆን ይሄ ልዩነት እንዴት ተፈጠረ የሚለውን ነገር በደንብ ለማየት ሞከሩ እና impact actually impact አለው የሚለው ላይ ደረሱ ማለት ነው። ለምንድን ነው እነዚህ ልዩነቶች የመጡና ይሄ ማውራት ያስፈለገኝ ለምንድን ነው? ለ human የቀረበ ረዥም ጥናት የተጠና ጥናት ይሄ ነው ማለት ነው። ከዛ ውጭ ሮይ ዋልፎርድ የሰራው የ biosphere study አለ። ይሄኛው ለ2 ዓመት በ biosphere ቆይተው የተሰራ ጥናት ነው። እኔ እንግዲህ የማስታውሰው long የሆነ human ላይ የተሰራ፣ ከዛ ውጭ እንደዚህ long የሆነ እንትን አላጋጠመኝም። እና ይሄ በጣም ጠቃሚ ስለነበረ ነው ድጋሚ data ውን reanalyze ያደረጉት። እና ምንድነው የተገኘው ጥናት የሚያመለክተው? ቅድም ተስፋውን ያላቸው ነገሮች አሉበት። አንደኛ ምን አይነት content ነው፣ በምን ጊዜ ነው የምንሰጣቸው፣ ምግቡን መቼ ነው የምንሰጣቸው የሚለው ነገር። ሁለተኛው ደግሞ ይሄ calorie restriction ኑ የተጀመረበት እድሜ መቼ የሚለው ነገር። የዊስኮንሰን ዩኒቨርሲቲ የጀመሩት adult monkey ላይ ነው። የ NIH ደግሞ የተጀመረው በጣም early age እና late age ላይ ነው ማለት ነው። ሁለቱ group ኦች ላይ ደግሞ control group ኦች ደግሞ assess ሲያደርጓቸው የዚህ የ NIH ምን አገኙ? Actually በራሳቸው ፍቃድ monkey እንትኖቹ የሚመገቡት ምግብ አነስ ያለ ነበር። Already calorie restriction ነበረባቸው የዚህ control group ውስጥ የነበሩት NIH የነበሩት ማለት ነው። እና ይሄንን confounding factor ኦች ካስወጡ በኋላ analyze አድርገው Nature Com ላይ በ2014 አሳተሙት። ይሄ impact እንዳለው መጣ ማለት ነው። ከዛ በኋላ በጣም ብዙ ጥናቶች አሉ። Calorie restriction እና fasting በብዙ chronic disease ኦች ላይ ያላቸው ግንኙነት በጣም በብዙ ጥናቶች የተደገፈ ነው ማለት ነው። ለምሳሌ cardiovascular disease ላይ፣ ከአይምሮ ጤንነት ጋር፣ በተለይ ከማስታወስ ችሎታ ጋር የተገናኘ ጥናት፣ እንዲሁም ደግሞ በተለይ በ diabetes ዙሪያ ባለፈውም ዶክተር ደረጀ discuss ስታደርጉት የነበረው ነበረ። Reverse የማድረግ tendency fasting እና calorie restriction reverse ወደኋላ ማድረግ ሮይ ቴይለር የሚሰራቸው ስራዎች አሉ እና እነሱ የሚያመለክቱት ምንድን ነው? በጣም ብዙ positive የሆነ impact እንዳለው ነው ማለት ነው። Calorie restriction እና fasting ወይም lifestyle modification በዚህ chronic disease ኦች ላይ impact እንዳለው የሚጠቁም ነገር ነው ማለት ነው። ወደ መጨረሻ እንትኔ ስገባ፣ presentation ስገባ፣ በ immune system ላይ ምን አይነት ነገር አለው፣ fasting በ immune system ላይ ምን አይነት ነገር አለው የሚለውን ነገር ነው የምናየው።
ተመልካቾቻችን፣ እንግዲህ ክፍል ሁለትን በሚቀጥለው ፕሮግራም ይዘንላችሁ እንቀርባለን። በተለይም የ caloric restriction fasting ን በ immune system እና አጠቃላይ ካንሰር infectious disease ጋር የተገናኙትን ፕሮግራሞች በሚቀጥለው ፕሮግራም ይዘንላችሁ የምንቀርብ ይሆናል።